ሰላም ጤና ይስጥልን፣ እንደምን ሰነበታችሁ? ሀና ነኝ ከሀና ጂወልነስ። በድጋሚ ስለተገናኘን ደስ ብሎኛል። በዛሬው ዕለት የምንነጋገርበት ርዕስ ስለ ጎመን ይሆናል። ጎመን ለስኳር ህመም ስለሚሰጣቸው ጥቅሞች፣ በውስጡ ስለያዛቸው ንጥረ ነገሮች፣ በተለየ መልኩ ደግሞ ጎመንን በሰባት መልኩ ለስኳር ህመም ተስማሚ የሆነ የአመጋገብ ስርዓቶችን አካትቼ ለቀጣዮቹ 10 እና 15 ደቂቃዎች አብሬያችሁ እቆያለሁኝ። ለቻናሉ ቤተሰብ የሆናችሁ በድጋሚ እንኳን ደህና መጣችሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንደዚሁም የደውሉን ምልክት በመጫን ደግሞ በተከታታይ የሚወጡ ትምህርቶች እንዲደርሳችሁ ይሁኑ። በዚህ ቻናል በየሳምንቱ ለስኳር ህመምና እንክብካቤው እንደዚሁም ደግሞ ጥንቃቄ የሚያስፈልጉ ትምህርቶችን እያዘጋጀን እናሰራጫለን። ነገር ግን በአልጎሪዝሙ ምክንያት ብዙ ሰዎች ትምህርቱ እየደረሳችሁ ስላልሆነ፣ እንግዲህ ትምህርቱ የሚደርሳችሁ ሰዎች ለሌሎችም በማጋራት ሌሎች ከዚህ ትምህርት ተጠቃሚ እንዲሆኑ በተለያየ social media ዎቻችሁ ላይ ትምህርቶቹን እንድታሰራጩ በዚህ አጋጣሚ አደራ እላለሁኝ ማለት ነው። እንግዲህ ጎመን በተለይ ደግሞ አሁን ባለንበት ወቅት በሀገራችን የክረምት ወቅት ነው፣ እንደ ልባችን የምናገኘው ባለን በጓራችን በአካባቢያችን ጎመን ዘራችንን ብትን አድርገን በቀላሉ በ2 በ3 ሳምንት ውስጥ አብቅለን ልንመገበው የምንችል ምግብ ነው። ጎመን በዓለም አቀፋዊ ሁኔታ በተለያየ የአሰራር አይነት ይሰራል፣ ብዙዎች ይመገቡታል። እኛ ሀገር ደግሞ ለየት ያለ ከባህልም ከጤንነትም አንጻር ለየት ያለ ግንኙነት አለን ከጎመን ጋር። እና ለስኳር ህመም ግን እንዴት አድርገን መመገብ እንዳለብን ቅድም እንዳልኩት ሰባት አይነት አሰራሮችን እኔ በተለይ የምጠቀምባቸውን በብዛት አብሬ አካትቻለሁ ከዚህ ትምህርቱ ጋር። እስከ ትምህርቱ መጨረሻ አብረውን ይቆዩ። እንግዲህ ወደ ሌሎቹ ነጥቦቼ ከመሄዴ በፊት ጎመን በውስጡ የያዛቸው ንጥረ ነገሮች ምንድን ናቸው? በውስጡ ያለውን ነገር ስናውቅ እንግዲህ ለመብላት ምንም አያዳግተንም ማለት ነው። በአንድ ኩባያ የበሰለ ጎመን ወይም ደግሞ 130 ግራም ያህል አካባቢ ነው ያለው ካሎሪ 36 ኪሎ ካሎሪ ብቻ ነው። በጣም ትንሽ ነው፣ 36 ኪሎ ካሎሪ። ፕሮቲንም አለው በውስጡ ጎመን 2.5 ግራም አለው። የተወሰነ fat አለው። እሱም ግን ጤናማ የሆነ fat ነው። 0.5 ነው ያለው fat። እንግዲህ omega 3 የምንለው የ fat አይነት ስለሆነ እሱ ለበርካታ ጤንነቶች የሚያግዝ የሚደግፍ ነው። በኋላ ላይ ስለ ጥቅሞቹ ስንዘረዝር ለየትኛው የጤና ጥቅም እንደሚሰጥ አብሬ አያይዤ እገልጻለሁ። ካርቦሃይድሬትም አለው ጎመን በውስጡ። አንዳንድ ጊዜ አትክልቶች ካርቦሃይድሬት ያላቸው አይመስልንም፣ ነገር ግን ካርቦሃይድሬት አለው። 7.3 ግራም ካርቦሃይድሬት አለው አንድ ኩባያ የበሰለ ጎመን። ነገር ግን በውስጡ ከፍተኛ የሆነ ፋይበር ስላለው፣ 2.6 ግራም የሆነ ፋይበር ስላለው ያጣፋዋል ማለት ነው። በውስጡ የያዘውም ካርቦሃይድሬት ደግሞ complex carbohydrate የምንለው በፍጥነት ወደ ስኳርነት የማይቀየር ግን ሰውነታችን የሚያስፈልገው የካርቦሃይድሬት አይነት ስለሆነ ጤናማ ካርቦሃይድሬት ነው። ያለ ስጋት እንደ ልባችን መመገብ እንችላለን። የተወሰነ ስኳርም በውስጡ አለው፣ 1.2 ግራም የሚሆን አለው። ከዛ በተጨማሪ ደግሞ በርካታ የሆኑ ቫይታሚኖችና ሚኔራሎችን በውስጡ አካቷል። ለምሳሌ ቫይታሚን ኤ አንድ ኩባያ ብቻ በቀን በመመገብ በቀን ውስጥ ከሚያስፈልገን 98 percent ኡን የቫይታሚን ኤ መጠን ከዛ ማግኘት እንችላለን ማለት ነው። ቫይታሚን ሲም አለው በውስጡ ወደ 21 ሚሊግራም የሚሆን 35% በቀን የሚያስፈልገንን። ቫይታሚን ኬ ለደም መርጋት የሚጠቅም ነው። 493 mcg ማይክሮግራም አለው። በቀን ውስጥ ከሚያስፈልገን እንግዲህ 410% ያህሉን ያጠቃልላል። እና እንግዲህ በኋላ ላይ ስለ ጥንቃቄው ስንነጋገር ለምን እንደሆነ መጠንቀቅ ያለብን ጎመንን አብረን እናያለን፣ እንገልጻለን። ቫይታሚን ቢ ያለው በውስጡ folate አለው። Folate በጣም ለብዙ ነገር ጠቃሚ ነው። በተለይ ደግሞ በእርግዝና ላይ ያሉ እህቶቻችን ጎመንን አዘውትረው ቢመገቡ folate ን እንደ ልባቸው ሊያገኙ ይችላሉ። Folate ደግሞ በጽንስ ላይ ከሚደርሱ ችግሮች የመታደግ በርካታ የሆነ ኃይሎች አሉት። አሁን ወደዛ ዝርዝር አልገባም። ካልሲየም አለው ለአጥንት ጤንነት። እንግዲህ ሴትም ይሁን ወንድ ከተወሰነ እድሜ በኋላ አጥንቶች የመሳሳት ችግር ይታያሉ እና ጎመንን አዘውትረን የዕለት ዕለት ምግባችን ውስጥ በማካተት ከዛ መጠበቅ እንችላለን። Iron ም አለው። Iron ደም እንግዲህ እንዲሰራ ከሚያደርጉት ንጥረ ነገሮች አንዱ ነው። 1.2 ሚሊግራም አለው። ማግኔዚየም አለው። ማግኔዚየም እና የስኳር መጠን ማስተካከልን በብዙ ትምህርት ገልጬዋለሁ እና ስለ ማግኔዚየም የሰራሁትን ቪዲዮ ያላያችሁ ሰዎች መለስ ብላችሁ እንድትመለከቱ ተጋብዛለሁ።
ፖታሲየምም አለው በውስጡ ወደ 296 ሚሊግራም በቀን ከሚያስፈልገን 6% ያህል ፖታሲየም አለው በውስጡ። ስለ ጎመን እንግዲህ ስናይ በተለይ በሀገራችን የወቅት ጎመን፣ የወር ጎመን የሚባል አለ፣ የአመት ጎመን የሚባል አለ። በተለያዩ ዓለማት ደግሞ በተለያየ ስም ይጠራል። ለምሳሌ kale የሚሉት ይሄ በፍጥነት የሚደርሰው እኛ የወር ጎመን የምንለው ነው። እንደዚሁ ደግሞ collard green የሚሉት ደግሞ እኛ የአመት ጎመን የምንለው ቅጠልነቱ ወፈር ያለው እንደዚህ ሲታይም ነጸብራቃዊ shiny የሚያደርገው የጎመን አይነት ነው። በርካታ የሆኑ ንጥረ ነገሮቹ kale ከምንለው ወይም በፍጥነት ከሚደርሰው ተተክሎ ከሚደርሰው የጎመን አይነት ጋር አንድ አይነት ነው። ነገር ግን ይሄ collard green የምንለው ትንሽ በርከት ያለ የካልሲየም መጠን በውስጡ አለው፣ 18% የሚበልጥ ከዛ ከ kale ኡ። እና ለአጥንት ጤንነት ከሆነ እንግዲህ ጎመንን የምንመገበው specifically ይህንን አይነት ጎመን መምረጡ ጥሩ ነው እላለሁኝ። ታዲያ በውስጡ ያሉትን ንጥረ ነገሮች ከተመለከትን ለስኳር ህመም የሚሰጣቸው ጥቅሞች ምንድን ናቸው? ሰባት ያህሉን ለስኳር ህመም የሚሰጡትን ጥቅሞች ዘርዝሬያቸዋለሁ። ግን ከዛ በላይ በርካታ የሆኑ ጥቅሞች አሉት። የመጀመሪያው የስኳር መጠናችንን በማረጋጋት ነው። እሱም የሚሆነው በውስጡ ባለው ፋይበር ምክንያት በፍጥነት ካርቦሃይድሬት ቢኖረውም ግን ያ ካርቦሃይድሬት በፍጥነት ወደ ግሉኮስነት ተቀይሮ ስኳራችንን ከፍ እንዳያደርግ ቀስ እያለ የመፈጨት ስርዓትን እንዲፈጥርልን ያደርጋል። በዛ የተነሳ ደግሞ የስኳር መጠናችን በተረጋጋ መልኩ regulated ይሆናል ማለት ነው። ከዛ በቀጠለ ደግሞ ለልብ ጤንነትም በርካታ የሆኑ ጥቅሞች አሉት። ቅድም እንደዘረዘርኩት እንግዲህ ፋይበር አለው፣ ፖታሲየም ለልብ ጤንነት በጣም ወሳኝ ነው። በውስጡ ባሉትም antioxidant ምክንያት ለልብ ጤንነት ወሳኝ ነው። ለልብ ጤንነት ብቻ ሳይሆን ደግሞ የ blood pressure ኣችን ወይ ደግሞ የደም ግፊታችንም ከፍ እንዳይል ይረዳል። ከዛ በተጨማሪ ደግሞ የኮሌስትሮል መጠናችንም እንዳይጨምር ይረዳል። ምክንያቱም በውስጡ ያለው ፋይበር እንደዚህ መጥፎ ኮሌስትሮል የምንላቸውን እየገፋ እያጠበ የማውጣት ኃይል ስላለው ማለት ነው። እንደዚሁም ደግሞ ሰውነት ክብደታችንን ለመከላከልም በጣም ወሳኝ የሆነ ጥቅም የሚሰጥ ነው ጎመን። በውስጡ ባለው ፋይበር ምክንያት ሆድንም ደግሞ ቶሎ የሚያጠግብ ስለሆነ አንደኛ በጣም ብዙ እንዳንበላ ያደርገናል። በውስጡ ያለው ካሎሪ ደግሞ ትንሽ ስለሆነ ብዙ እንኳን ብንበላ ወደ ውፍረት የመቀየሩ ኃይሉ በጣም ያነሰ ስለሆነ በኋላ ላይ ደግሞ በምን አይነት መልኩ መመገብ እንደምንችላቸው ስዘረዝር ኦ በዚህም ይቻላል ወይ ብለን በተለይ ደግሞ የውፍረት ለመቀነስ የምንሰራ ሰዎች በእነዚህ አይነት መልኮች ሁሉ ጎመንን መጠቀም ስለምንችል እንደዛ ማድረግ እንችላለን። ሌላው ነገር ደግሞ የሆዳችን ጤንነት እንዲጠበቅ ያደርጋል። የሆድ ጤንነት የተስተካከለ መሆን የስኳር ህመማችን የተስተካከለ ለመሆን በጣም ወሳኝ የሆነ ነገር ነው። የሆድ ጤንነት ችግር ያለበት ሰው የስኳር መጠኑን የማስተካከል በጣም ከባድ ነው እና የሆድ ጤንነታችንን መጠበቅ፣ ማስተካከል፣ አመጋገባችንን መምረጥ፣ የሆድ ችግር ሲኖርብን ቶሎ ብለን ወደ ሕክምና ሄደን ችግሩን በጊዜ መፍታት በጣም ወሳኝ ነው። ለሌላ ጊዜ በሰፊው ስለ ሆድ ጤንነትና የስኳር ህመም ግንኙነት እና እንዴት አድርገን ማስተካከል እንዳለብን ራሱን የቻለ ቪዲዮ አዘጋጅቼ ወደ እናንተ አቀርባለሁ ማለት ነው። እንግዲህ ባለው በፋይበር መጠን እንደዚሁም ደግሞ ጎመንን ስንበላ microbiome የምንላቸው አሉ። የሆድ ጤንነታችን እንዲጠበቁ የሚረዱ፣ ውፍረታችን እንዲቀንስ የሚረዱ microbiome፣ እነዛ ምግብ አፈጫጨት ስርዓታችንን የሚያስተካክሉ፣ እነሱን በደንብ እንድናመነጭ ስለሚረዳን ጎመን ሌላው እንግዲህ ጥቅሙ የምግብ መፈጨት ስርዓትን ማስተካከል ነው። በቀጣይነት ደግሞ የደም መርጋት እንዳይፈጠር ያደርጋል። የስኳር ህመምተኛ ስንሆን በደም መርጋት የመጠቃት እድላችን ሰፊ ስለሆነ እንደ እንግዲህ ጎመን የመሳሰሉትን ምግብ በቫይታሚን ኬ ከፍ ያሉ ምግቦችን በመመገብ የደም መርጋትን መቆጣጠር እንችላለን። እንግዲህ የደም መርጋት በጣም ክፉ ጤንነት ከሚሰጡ የጤና ችግሮች አንዱ ነው። ለሱ ብቻ ሳይሆን በጊዜ ያልተያዘ የደም መርጋት ህይወትንም እስከ ማሳለፍ ስለሚደርስ በተለያየ ቦታ ሊሆን ይችላል ያ ደም የሚረጋው። ያንን ለመቆጣጠር ጎመንን መብላት በጣም ጥሩ ነው። እነዛ ደግሞ የደም መርጋት ምልክቶች ምን እንደሆኑም ደግሞ እንድትማሯቸው እንድታውቋቸው በዚህ አጋጣሚ አደራ እላለሁ። ምክንያቱም ቅድም እንዳልኩት የደም መርጋት በተለያየ በሳምባ ውስጥ ሊሆን ይችላል፣ በእግራችን ይሆናል፣ በእጃችን ላይ ሊሆን ይችላል። በተለያየ ቦታ የሚፈጠሩ የደም መርጋቶች ህይወትን እልፈት እስከ መስጠት ድረስ ስለሚዳርጉ ከዚህ ጋር ተያይዞ ጎመንን አዘውትሮ መመገብ ለስኳር ህመምተኛ ብቻ ሳይሆን ለማንም ሰው በጣም ጠቃሚ ነው። እንደዚሁም ደግሞ የአጥንት ጤንነትን በመጠበቅ ቅድም እንዳልኩት በመግቢያዬ ላይ እድሜ ከ35 እና ከዛ በላይ ሲሆን የሴትም የወንድም የአጥንት መሳሳት ችግር ይገጥማል እና ያ እንዳይከተል እንግዲህ ጎመን በውስጡ ባለው ከፍተኛ የሆነ ካልሲየም ምክንያት የአጥንት መሳሳት እንዳይከሰት ያደርጋል። እንደዚሁ ደግሞ ከስኳር ህመም ጋር ተያይዞ የሚመጡ የተለያዩ የአጥንት የጤንነት ችግሮች እንዳይከሰቱም ስለሚያግዘን ያንን መመገብ ይችላል። እንደገና ለማስታወስ እንግዲህ ለአጥንት ጤንነት ከሆነ የምንመገበው የወሩን ጎመን ሳይሆን ይሄ በአመት የሚደርሰውን ጎመን ብንመገብ ከፍ ያለ የካልሲየም መጠን ስላለው ማለት ነው። እንደዚህም ደግሞ በስተመጨረሻ ለ detoxification ወይም ደግሞ በውስጣችን ያሉ መርዛማ ነገሮችን እጥብ አድርጎ ለማውጣት የመርዳት ከፍተኛ ኃይል አለው። Detoxification እንግዲህ kale በውስጡ ባለው ሰልፈር የተባለ compound ምክንያት ይሄ የ detoxification ጉበታችን በአግባቡ በውስጣችን ያለው መርዛማ ነገሮች ገፍቶ እንዲያወጣ ይረዳዋል እና ጎመንን በተለያየ መልኩ ብንበላው፣ እንደዚሁ ደግሞ በእንክብል መልክም አለ በተለያዩ አገሮች፣ ግን እኔ በመቼም ይሄ fresh ኡን ተቆርጦ ተዘጋጅቶ የሚበላውን ብንበላው detoxification ም ይሁን ለሌሎችም የጤና ችግሮች በጣም ዋና ጠቃሚነት አለው ማለት ነው። እንግዲህ ይህን ያህል በርካታ ጥቅሞች እንደሚሰጡት አየን። ቅድም ላይ ደግሞ በውስጡ ስላሉት ንጥረ ነገሮች ተመለከትን። ታዲያ በምን መልኩ ነው ልንመገበው የምንችለው? ከዚህ ቀጥዬ ለስኳር ህመም የሚስማሙ ሰባት አይነት የጎመን አሰራሮችን ዘርዘር አድርጌ ወደ እናንተ አቀርባለሁ ማለት ከትፈን በሽንኩርት አቆላልተን በነጭ ሽንኩርት አድርገን አሳምረን የምንመገበው አሰራር አይነት ነው። እሱን በእንጀራ እንግዲህ እንጀራ በተለይ በምንመገብበት ሰዓት ይህንን ጎመን ሰፋ አድርጎ መመገብ ይረዳል፣ ያግዛል። በካርቦሃይድሬት content ኡ ያነሰ ስለሆነ እንደዚሁም ደግሞ በካሎሪም ያነሰ ስለሆነ ከእንጀራ ጋር ስንመገበው ስኳር መጠናችን በፍጥነት ከፍ እንዳይል ስለሚረዳን ስለሚያግዘን ማለት ነው። እንደዚሁም ደግሞ በቀጣይነት ደግሞ እንደዚሁ የምናየው ጎመንን በሰላጣ መልኩ ልንመገበው እንችላለን። በጣም ልዩና ጣዕም ያለው ነው። ጎመንን በሰላጣ መልኩ በጣም አዘውትሬ ከምመገባቸው የምግብ አይነቶች አንዱ ነው። ቀላል ነው አሰራሩም። ጎመኑን በደንብ እጥብ አድርገን በውስጡ አሸዋ መሳይ፣ አፈር መሳይ ነገሮች ካሉ እነሱን እርግፍ እርግፍ አድርገን ቅጠሉን ብጥስጥስ አድርገን ወይም ክትፍትፍ አድርገን ከቀይ ሽንኩርት ጋር ከቃሪያ ጋር እናደባልቅና ከዛ በኋላ ትንሽ የ olive oil ከላዩ ላይ ትንሽ የጨው ሎሚ አድርገን በደንብ አድርገን አደባልቀን ለአንድ ሰዓት ያህል marinate ካረግነው በኋላ ጣዕሙን በደንብ soak እንዲያደርገው ነው ጎመኑ። ከዛ የምንፈልጋቸውን ደግሞ ሌላ ግብአቶች እንደተቀቀለ እንቁላል ሊሆን ይችላል። የተለያየ ፍሬዎች ለምሳሌ የዱባ ፍሬን እጠቀማለሁኝ እኔ። እንደዚሁ chia seed ም ደግሞ ትንሽ በተን ማድረግ ይቻላል። ላዩ ላይ የተለያዩ ቅመማ ቅመሞችን አድርጎ በዛ መልክ መመገቡ ደግሞ ሁለተኛው የጎመን አሰራሩ ነው። በቀጣይነት ደግሞ እንደዚሁ መንገድ ላይ የምንገዛውን ወይም ከሱቅ የምንገዛውን ቺፕስ ከምንበላ የጎመን ቺፕስ መስራት እንችላለን። አሰራሩ በጣም ቀላል ነው። እንደዚህ pan ላይ ወይም ደግሞ ዘርጋ ያለ የብረት ሰሃን ላይ ጎመናችንን አጥበን በጨርቅ አድርቀን ከበተንነው በኋላ ትንሽዬ ጨው፣ ትንሽዬ ቁንዶ በርበሬ በተን አድርገን ትንሽዬ olive oil እጃችን ላይ እናደርግና ጎመኑን አሸት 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 አድርገን ዘርግት አድርገን oven ኣችን ውስጥ እንከተውና ለ10 ደቂቃ ያህል ስናቆየው በደንብ ድርቅ ብሎ እንደ ቺፕስ እንትን እያለ ኩርሽም ኩርሽም እያለ እንመገበዋለን። አንዳንድ ጊዜ እንግዲህ የምግብ የተለያየ አማራጮች ስንፈልግ ወይም ቴሌቪዥን ስናይ ምናምን ስናይ ከሌሎች ጋር ቺፕስ እና እንደዚሁም ደግሞ popcorn የመሰሉ ነገሮችን ከምንመገብ ይሄንን በዛ መልኩ መመገብ እንችላለን። ሌላው በጣም ደግሞ ወሳኝ የሆነው ሌላው ትልቁ ነገር ጎመንን ቁርስ ላይ ለማካተት እንደዚህ በ smoothie መልኩ መመገብ እንችላለን።
አንደኛ የቁርስ ሀሳብም ይቀንስልናል። ሁለተኛ ደግሞ ለ detoxification ቅድም እንዳልኩት ጉበታችን በውስጣችን የሚከማቸውን መርዝ አጥቦ ለማውጣት ያግዘዋል። በሰልፈር ከፍ ያለ ስለሆነ እንግዲህ ጎመናችንን አጥበን ጭቅጭቅ አድርገን blender ውስጥ ከከተትን በኋላ ብንፈልግ ግማሽ ሙዝ መጨመር እንችላለን፣ ወይም ፓፓያ መጨመር እንችላለን፣ አናናስ መጨመር እንችላለን። እሱን አድርገን ከፈጨን በኋላ እንደዚሁ አድርጎ መጠጣት ነው። በጣም ጣዕሙ ልዩ ነው። የሚሰጠው የጤና ጥቅም ደግሞ ተገልጾ የሚያልቅ አይደለም። እንደዚሁ ደግሞ ከተለያዩ የአትክልት አይነቶች ጋር እንግዲህ ብዙ ጊዜ ጎመንን ከድንች ጋር እንጂ ከዛ ውጭ ብዙ ሲሰራ አላይም በእኛ እንግዲህ በባህላችን ወይም ደግሞ ባለሁበት አካባቢ። ነገር ግን ጎመን ከምንም አይነት የአትክልት አይነቶች ጋር ሊሰራ ይችላል። ጣዕም እንዲኖረው ያደርጋል። እንደዚሁም ደግሞ አይናችን የተለያዩ color ኦች፣ የተለያየ ነገሮች ሲያይ ደስ ይለዋል። ውስጣችንም ደግሞ ደስ እያለው የምንበላው ምግብ ጤና ነው ማለት ነው። እንደዚሁ ደግሞ ጎመንን በ soup መልኩ መጠጣት እንችላለን። ጎመንን ሌሎችን soup ኦች ከሰራን በኋላ ብንፈልግ ከሽምብራ፣ ከአተር፣ ከባቄላ የተሰራ soup ሊሆን ይችላል ወይም ሾርባ። እሱን ከሰራን በኋላ ልክ ልናወጣ ስንል ጎመናችንን በትንሹ ክትፍ አድርገን፣ በደንብ ክትፍ አድርገን ከላዩ ላይ ጨመር አድርገን 1-2 ደቂቃ ካበሰልነው በኋላ አውጥተን መመገቡ በተለይ ደግሞ ከባቄላ ጋር እና ከቦሎቄ ጋር የሚሰራ ሾርባ ላይ አንደኛ የስኳር መጠናችን ከፍ እንዳይል ያደርጋል። ሁለተኛ ደግሞ እንደዚሁ የተለየ variety የሆነ ምግብ እንድናገኝም ያደርጋል። ጣዕሙ በጣም ልዩ ነው። በነጭ ሽንኩርትን፣ ዝንጅብልን እንጨምርበታለን። ለየት ያለ ጣዕም ይሰጠዋል። ስኳራችንም ከፍ እንዳይል ያደርጋል። በውስጡም ያሉትንም ንጥረ ነገሮች እንድናገኝ ያደርጋል። ሌላው ደግሞ እንደዚሁ እኔ በተለይ ፓስታና ሩዝ ነገርን አዘውትሬ መብላት ካለብኝ በምበላበት ጊዜ ከስጎ ይልቅ የምጠቀመው ጎመንን ነው። ጎመንን ነው እንደ ስጎ የምሰራው። ያ እንግዲህ በፓስታና በሩዝ ውስጥ ያለውን የካርቦሃይድሬት መጠን balance እንዲያደርግልኝ ስለሚያደርግ ጎመኑን በደንብ አድርጌ በስሱ በቀጫጭኑ በደንብ አድርጌ ከትፌ ወይም ደግሞ መፈጨትም ከሆነ ፈጭቼ ፓስታው ከተቀቀለ በኋላ እንደ ስጎ እሱን ነው የምጠቀመው እና እናንተም በዛ መልኩ ብትመገቡት የስኳር መጠናችሁ ላይ ያለውን ልዩነት ለውጥ ታዩታላችሁ። ከሞከራችሁት ደግሞ እንዲሁ አስተያየታችሁን በ comment ላይ እንድታስቀምጡልኝ በዚህ አጋጣሚ ጠይቃለሁኝ። እንግዲህ ስለ ጎመን ብዙ ተነጋገረን፣ ተማማርን፣ ስለሚሰጣቸው ጥቅሞች፣ በውስጡ ስላሉት ንጥረ ነገሮች፣ በምን መልኩ መመገብ እንደምንችል አየን። በስተመጨረሻ ደግሞ ቅድም ያልኩትን ጎመንን ስንመገብ ማድረግ ያለብን ጥንቃቄ ዋናው ምንድን ነው? ቅድም እንዳየነው ንጥረ ነገሮቹ ላይ በቫይታሚን ኬ በጣም ከፍ ያለ ነው ከቫይታሚን ኬ መጠኑና አንድ ኩባያ ጎመን ውስጥ ቢያንስ ቢያንስ ወደ 410% በቀን ከሚያስፈልገን በላይ ስላለ የደም መርጋት መድኃኒት፣ ደም እንዳይረጋ የሚያደርግ መድኃኒት የምትወስዱ ሰዎች የቫይታሚን ኬ መጠናችን በጣም መቆጣጠር ስላለብን እንግዲህ ጎመን አመጋገባችንም ከሐኪሞቻችን ጋር ተነጋግረን ሳይበዛ መሆን ስላለበት እንግዲህ ጎመንን ስንበላ ማድረግ ያለብን ጥንቃቄ እሱ ብቻ ነው። ሌላውን በደንብ መብላት እንችላለን። ነገር ግን ደም እንዳይረጋ መድኃኒት የምንወስድ ሰዎች ያንን ጥንቃቄ በማድረግ በመጠኑ መመገብ እንችላለን ማለት ነው። እስከ ትምህርቱ መጨረሻ አብራችሁኝ ስለነበራችሁ አመሰግናለሁኝ። እንግዲህ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። እንደዚሁም ደግሞ በተለያዩ የ social media ዎች ጋር ከኛ ጋር connect ያድርጉ። በተለይ ደግሞ ትምህርቱን ቀጥታ social media ዎቹም ላይ ስለሚጫኑ እዛም እንዲያገኙ፣ ጥያቄም ሲኖሩት ደግሞ በቀጥታ social media ላይ እንዲጠይቁ በኢንስታግራምም በፌስቡክም connect ያድርጉ ከኛ ጋር እላለሁኝ። እስከ ትምህርቱ መጨረሻ በድጋሚ አብራችሁ ስለቆያችሁ አመሰግናለሁ። በቀጣዩ ደግሞ ሳምንት በተለየ ትምህርት ወደ እናንተ እመጣለሁኝ። እስከዛው ድረስ መልካምና የተባረከ ጊዜ ይሆንላችሁ።